ሰላም ሰላም፣ ወደዚህ ቻናል ቤተሰቦች እንኳን በደህና መጣችሁ ወደ እኔ ቻናል። ያው እንደምታውቁት የተለያዩ ርዕሶች ይዤ እመጣለሁ። አንዴ በአርቲስቶቹ ጉዳይ እመጣለሁ፣ አንዴ ደግሞ በትምህርቱ እመጣለሁ፣ አንዴ በ social እመጣለሁ እና እኔ እናንተን share በማድረግ ይጠቅማል የምለውን ሀሳቦች እያመጣሁ ለእናንተ አደርሳለሁ። እናንተ ደግሞ በምትሰጡኝ comment ደስተኛ ነኝ በጣም። የምትፈልጉት ርዕስ ካለ ጻፉልኝ። መወያየት ያለብን ነገር ካለ ጻፉልኝ። በነፃነት መወያየት እንችላለን። በመነጋገር ማምን ሰው ነኝ። በጣም ደስተኛ ነኝ እናንተን አግኝቼ ከእናንተ ጋር እንደዚህ ለእናንተ ሀሳቤን share በማድረጌ በጣም ደስ እያለኝ ነው የምመጣው። አሁን አሁን እንደውም በጣም እየጓጓሁኝ ነው። እንደምታውቁት አዲስ YouTuber ነኝ፣ ግን ደስተኛ ነኝ በጣም። አንድ ሁል ጊዜ በወቅታዊ ጉዳይ ላይ መምጣት እፈልጋለሁኝ እና ዛሬ Valentine Day ነው እና Valentine Day ስለሆነ እስቲ ምን ታስባላችሁ እናንተ? በሀገራችን ኢትዮጵያስ Valentine Day እንዴት ነው የሚከበረው? በያለንበት ሀገርስ Valentine Day እንዴት ነው የሚከበረው? Valentine Day ክፋቱ ምንድን ነው? ጥቅሙ ምንድን ነው? Valentine Day ምንስ እነማንስ ናቸው ማክበር ያለባችሁ ብላችሁ ታስባላችሁ? እኔ እንግዲህ እስከማውቀው ድረስ አገር ቤት ይከበር ነበረ። ግን አገር ቤት የሚከበረው አንዳንዶቹ በረዥም ዓመት በፍቅር የቆዩ ሰዎች ሲያከብሩት ታያላችሁ። አንዳንዶቹ ደግሞ boyfriend girlfriend በቅርብ የሆኑ ሲያከብሩት ታያላችሁ። አንዳንዶች ባለትዳሮች ሲያከብሩት ታያላችሁ። እና አንዳንድ ጊዜ ደግሞ በ Valentine Day ስም ተብሎ ለዛ ጉዳይ ተብሎ የተደረገ ነገር አንዳንዴ ወደ ስህተትም እንደሚከት አይተናል። እና እንዲህ አይነት ባህላትን ስናከብር ሁል ጊዜ ልባችንን ገዝተን መሆን አለበት። ሁል ጊዜ የሩቅ ሀሳብ የሩቅ አላሚ ሰዎች ነው መሆን ያለብን። ከዛ ቀን ሌላ ሌላ ነገር የሚፈጠር የማይመስለን ሰዎች አለን። ስለዚህ እንደዚህ አይነት ነገሮችን ሁል ጊዜ ተጠንቅቀን ራሳችንን ለራሳችን አደብ ገዝተን ብናደርግ ጥሩ ነው። ለምን እንደዚህ አይነት ነገሮች ላይ ያጠፋናቸው ጥፋት ዋጋ ያስከፍሉናል ነገ ዞረው ሁል ጊዜ። ስለዚህ ሳይታሰቡ የሚደረጉ ነገሮችን ብንጠነቀቅ የተሻለ ነው። እንደዚህ አይነት በዓላት በተለይ ብዙ በሀገራችን ይመስለኛል ብዙ ጊዜ ከኢኮኖሚም አንፃር ሰዎችን ይጎዳል። ወደፊት ደግሞ የሚያስከትለው ችግር አንዳንድ ጊዜ መውለድ ያላሰቡ ሰዎች፣ መጋባት ያላሰቡ ሰዎች ምናምን አንዳንድ ችግሮች ይፈጠሩና ወደዛ ይወስዳቸዋል። ስለዚህ ከእንደዚህ አይነት ነገርም ብንታቀብ ጥሩ ነው። ሌላው ደግሞ ምንድን ነው? አንዳንዴ በቃ ለዛ ቀን ብለን ሁሉ የሆነ ዜና ሁሉ አይቻለሁ። ለ Valentine Day የተከራየች ሴት፣ Valentine Day ን በኢትዮጵያ ሳይሆን ሌላ ቦታ ለ Valentine Day ሴት የተከራየ ሰው ሁሉ አውቃለሁኝ፣ በዜና ማለት ነው። ስለዚህ እኛ የዚህን ያህል ዋጋ የሚያስከፍል ነገር መሆን የለበትም። Valentine Day girlfriend ከሌለን፣ ማለት የሴት ጓደኛ ከሌለን ከእናታችን ማክበር እንችላለን። ከቤተሰባችን ማክበር እንችላለን። ማለት ቤተሰብ ሁል ጊዜ ፍቅር ነው፣ ሁል ጊዜ ጥሩ ነው። ግን ዓለም ሁሉ በዓለም ላይ አንድ ቀን ታስቦ Valentine Day ተብሎ የተሰጠው እኔ ትርጉሙን በስርዓት ባላውቅም ለእኔ እንደሚገባኝ ማለት ነው። ይሄ ነገር በዓለም ላይ እንደዚህ ትርጉም በይፋ ቀን ከተሰጠው እኛ ደግሞ የምናከብርበት መንገድ ነው ወደ መጥፎም ወደ ጥሩም የሚከተን እንጂ እኛ Valentine Day okay, I know እኔ አሁን ባለትዳር ነኝ፣ ግን አከብራለሁ Valentine። ለምን አከብራለሁኝ? ለምን አከብራለሁኝ? ይሄ public ነው፣ public በዓል ነው። በቃ እንደ በዓል ነው የሚወሰደው። እንደ በዓል public በዓል ነው። ሁል አንድ ቀን ናት፣ public ናት። ግን ሁል ጊዜ በትዳሬ ውስጥ 365ቱን ቀን ሙሉ የፍቅር ቀን ነው። ለምን? ሁል ጊዜ አብራችሁ ነው የምትኖሩት። ሁል ጊዜ ተከባብራችሁ ነው የምትኖሩት። ሁል ጊዜ ደስተኛ ሆናችሁ ነው የምትኖሩት። ያ ሁሉ የፍቅር ቀን ነው። ግን ይሄ ደግሞ official የሆነ ነገር ሲሆን ስለተከበረ ችግር አለው ብዬ አላስብም። እኛ የምናከብርበት መንገድ ይሆናል ችግሩ፣ ወይም ደግሞ የተቀበልነው አመለካከታችን ይሆናል ችግሩ። እኔ ነኝ እያልኩ ያለሁት አሁን እኔ የራሴ ነው እየተናገርኩ ያለሁት። ስለዚህ ብዙ ሰዎች ካየሁት በዙሪያ ካሉ Valentine Day ሲባል ነው Valentine Day ማ እንዴት ይከበራል? Valentine Day ማ ነው አበሻ እንዴት Valentine Day ያከብራል? እንዴት Valentine Day አበሻ ያከብራል? የሚባል ነገር አለ። ስለዚህ እኛ Valentine Day okay ካላከበርን ከሃይማኖት ይያያዛል ወይ? ከባህል ይያያዛል ወይ? እስቲ የምታውቁ ሰዎች YouTuber ም አላችሁ እዚህ ውስጥ እያያችሁ ያላችሁት፣ እስቲ ስሩልን፣ ቪዲዮ ሰርታችሁ አሳዩን ክፋቱን። Valentine Day ከተከበረ እንደዚህ እንደዚህ ችግር አለው ወይም ደግሞ እንደዚህ እንደዚህ ጥሩ አለው። አንዳንድ ጊዜ ባለማወቅም ሌላ ነገር እንዳናደርግ የምታውቁ ሰዎች፣ አሁን ከብዙ ሰዎች ግማሹ ያከብራል፣ ግማሹ አያከብርም። የማያከብረው ለምን አያከብርም? አይ አይከበርም ስለሚባል ነው። የሚያከብረው ለምን ያከብራል? በዓለም ላይ official ቀን ነው እና ምንም ክፋት ነገር ስላላየሁበት ነው እኔ አሁን የማከብረው። እኔ የማከብርበት ወይ ምንድን ነው? ወይ ራት ከቤተሰብ እበላለሁ፣ ወይ ልጆቼን ይዤ ከባሌ ጋር ወጥቼ ራት እበላለሁ። ሌላ ምንም የሚደረግ ነገር የለውም። ስለዚህ Valentine Day እኔ የምገምት፣ እኔ የምተረጉመው ጥሩ ቀን፣ በዓለም ላይ አንድ ቀን በ official ተደርጎ ስለተሰጠን ደስ እያለኝ ዛሬ የኛ ቀን ነው፣ ሁል ጊዜ የኛ ቀን ነው። ያ ደግሞ በዓለም ሁሉም couple እንዲያከብረው ከተሰጠ of course ማክበር አለብኝ። ስለዚህ ደግሞ couple ብቻም ሳይሆን አሁን እኔ አንድ ትልቅ የተማርኩት ነገር ልጆቼ ከትምህርት ቤት አበባ ስለው ይዘው መጡ እና "Happy Valentine Day, Mommy, this for you, Daddy, this for you" እያሉ፣ ይሄ ላንተ ነው፣ ይሄ ላንቺ ነው እያሉ ሲሰጡን በጣም ነው ደስ ያለኝ። እንዴ ልጆቼ ይሄን ለዚህም ደረሱ፣ ይሄንንም መማር አወቁ። ስለዚህ ይሄ ነገር okay ከልጆቼ ማክበር እችላለሁ ማለት ነው። ስለዚህ ሁላችንም ግዴታ የድሮ ፍቅረኛን፣ የተጣላነውን፣ ያለፈውን ዛሬ ነገ ተሯሩጠን ጓደኛ ለማግኘት ምናምን አይደለም መሆን ያለበት። አካባቢያችን ባለ መልካም ነገርን በመስራት ማለት ነው። ጥሩ አበባ ሰጥቶ፣ ጥሩ gift ሰጥቶ ማክበር ይቻላል። ያን ለእናታችን ጥሩ gift ብንሰጥ የእናቶች ቀን አለ። ይሄ ደግሞ ተጨማሪ ነው የሚሆነው። ለእህታችን ጥሩ ነገር ብናደርግ Valentine Day ነው። ያ ነገር ያሌለን ማለት ነው። መከበር ያለበት በአብዛኛው ስትሰሙ የሚከበረው በ couple ኦች ላይ ነው፣ ባልና በሚስት፣ boyfriend እና በ girlfriend ነው። ግን ይሄንን ነገርም እንደ አማራጭ መውሰድ፣ ያም ነገር ከሌለ ደግሞ ለራሳችን ጥሩ ተመኝተን በጣም በደስተኝነት ያንን ቀን አሳልፈን እንትን ማለት እንችላለን። የሞት የሽረት እኮ በዓል አይደለም። ስለዚህ አንዳንዶቹ አይ ይሄ የ Valentine Day ነው ይላሉ። አንዳንዶቹ ደግሞ Valentine ነው ይላሉ። አንዳንዶቹ ደግሞ የቫዝሊን ነው ይላሉ። አንዳንዶቹ ደግሞ የቫይታሚን ነው ይላሉ። ይሄ እኔ ከፌስቡክ ያገኘሁትን ነው እየነገርኳችሁ ያለሁት። እና ቢከበር ችግሩ ምንድን ነው ከሚለው ነው። እኔ አሁን ቢከበር እስቲ ባካችሁን የምታውቁ ሰዎች ጻፍ ጻፍ አድርጉልን። ቢከበር ችግሩን እኔ ማወቅ ስለምፈልግ ነው። በጣም መጠየቅ በጣም ምፈልግ፣ ጥያቄ በጣም ምፈልግ ሰው ነኝ። ጠይቃለሁ፣ መልሱን ደግሞ በጣም ነው የምጠብቀው። ስለዚህ መልሴንም ችላ ሳትሉ፣ ጥያቄን ሰምታችሁም ዝም ሳትሉ መልሱን እጠብቃለሁኝ ማለት ነው። እና ሌላው ደግሞ ምንድን ነው መሰላችሁ፣ Valentine በተለይ በተለይ በእኛ ሀገር ሲከበር ማለት ነው፣ ሲከበር አንዳንድ ሰዎች ዝግጁ ሳይሆኑ ዝም ብሎ Valentine ስለሆነ ብቻ አይናቸውን ጨፍነው የሚገቡበት ነገር አለ። ያ ደግሞ after ያ ነገር ካለፈ በኋላ ዋጋ የሚያስከፍል ነገር ነው። እስከ ወደፊት ዋጋ ያስከፍላል። ስለዚህ እንደዚህ አይነት ነገሮች ስናደርግ ጥንቃቄ ያስፈልገናል። ዝም ብሎ normal በዓል አይደለም ይሄ። ይሄ Valentine ሲባል ብዙ መዘዝ ይዞ ነው የሚመጣው። በተለይ አሁን እንዲያከብሩ ለሚፈቀድላቸው ለምሳሌ girlfriend እና boyfriend ሊሆኑ ይችላሉ። በዛ ሰዓት ለመጋባት ready ላይሆኑ ይችላሉ። በዛ ሰዓት ልጅ ለመውለድ ready ላይሆኑ ይችላሉ። በሽታም አለ። ከበሽታም አንጻር ማለት ነው። ከብዙ ነገር ተጠንቅቀን በዓሉን እኛን ጤናችንን በማይጎዳ፣ ኢኮኖሚያችንን በማይጎዳ፣ የግዴታ Valentine Day ተሰባብረን gift መግዛት አይጠበቅብንም። Valentine Day አበባ መግዛት ነው። በተቻለን አበባ ካልገዛንም ምን ይደረጋል? ስዕል ይሳላል እኮ፣ ስዕል ይሳላል። አሁን ልጆቻችን አበባ ስለው ነው የሚሰጡን። አበባ በወረቀት ሰርተው ነው የሚሰጡን። ስለዚህ እኛ አሁን እኔ artificial አበባ ከሚገዛው ልጄ ያንን ስላ የሰጠችኝ በጣም ነው የማደንቀው። ለምን ጊዜዋን ለእኔ ብላ ቁጭ ብላ አበባ ስላ መስጠቷ ለእኔ ትልቅ እንትን አለው። ስለዚህ ግዴታ ሁሉ ነገር በገንዘብ የሚመጣ ነገርን ባናስብ ጥሩ ነው። ራሳችን ጥሩ ነገር በማድረግም Valentine Day ን ሚስታችን ወይም girlfriend ኣችንን አስደስተን መዋል እንችላለን። So ስለዚህ እኔ ቢከበር ችግር የለውም ለራሴ ማለት ነው ከሚለው ወገን ነኝ። እስቲ ችግር አለው Valentine Day no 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 እንደዚህ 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 ማለት ነው፣ አንቺ አልገባሽም አላወቅሽም የምትሉ ሰዎች ካላችሁ ደግሞ please መልስ እፈልጋለሁኝ። በጣም መልስ እፈልጋለሁኝ። ለምን ብዙ ነገር የነጮች በዓል እንደዚህ ነው እንደዚህ ሲባል ብዙ ሀበሻ አይ ይሄ አይከበርም በኛ፣ አይ ይሄን ማድረግ የለብንም፣ አይ ልጆቼ እንደዚህ አያደርጉም የምንላለን። ስለዚህ እስቲ ክፋቱንም ስትነግሩን አብረን ነው እንትን የምንለው። ለምን ስትሏቸው ብዙ ሰዎች መልስ የላቸውም።
መልስ የላቸውም ብዙ ሰዎች እኔ ሳይ። ስለዚህ እኔ ደግሞ መልስ እፈልጋለሁኝ። እዚህ እስቲ አንዳንድ ነገሮች የማይከበሩበትን አሁን በትክክል እኔ እንዳይከበር ማላከብረው በዓል አለ። እነ Halloween Day ን አሁን totally አላከብርም። እኔ Halloween Day ን አላከብርም፣ ግን የፍቅር ቀንን ደግሞ አከብራለሁ። ያ of course የሴጣን ቀን ነው፣ የምን ቀን ነው ተብሎ የሚታሰብ ነገር ነው። I know፣ ያን አውቃለሁ። ግን እኔ Valentine Day ን ደግሞ Valentine Day ን አከብራለሁ። ለምን? በዓለም ሁሉ calendar ተዘግቶለት Valentine Day ነው ተብሎ ከታወጀ ስትሉ የፍቅር ቀን ነው ከተባለ እኛ ደግሞ ፍቅር የምንለው እኛ ነን አይደል? ፍቅር ፍቅር ተብሎ ሲሰጠን ፍቅርን የምንተረጉመው እኛ ስንሆን ፍቅርን እንዴት ነው የምንተረጉመው? እንደተረጎምነው እንደ አከባበራችን እንደ አቀባበላችን ይለያያል። እኔ እንደነገርኳችሁ ባለትዳር ነኝ። ሁል ጊዜ 365ቱ ቀን የፍቅር ቀን ነው። ደስተኛ ነኝ። ደስ ብሎኝ ነው እንትን የምለው ማከብረው። ግን እችን ደግሞ አንድ ቀን በዓለም የተፈቀደልንን ቀን ባከብር ደስ ይለኛል። ስለዚህ እናንተስ Valentine Day ታከብራላችሁ? እናንተ ጋር እንዴት ነው? Check አድርጉና አሳውቁኝ። ዛሬ በጣም ልጨቃጨቅ አይደለም የወጣሁት፣ በጣም አጭር ቪዲዮ ነው። ግን እስቲ Valentine Day ን በሀበሻ ይከበራል ወይስ በሀገር ቤት ይከበራል? ሀገር ቤት የሚያከብሩ እንዲህ ሲከበርም ነበርን እዛ። ግን እዚህ አሁን እዚህ ውጭ ሀገር ያለን ሰዎች አይ አበሽ እንዲያናከብርም እንዲያናከብርም የሚባል ነገር አለና እስቲ አስረዱን። እነሱስ ባለማወቅ ነው የሚያከብሩት ሀገር ቤት ያሉት? እስቲ አስረዱንና እኔ የሴጣን ቀን ከሚከበር የ Valentine Day ቀን ሲከበር ደስተኛ ነኝ። በጣም ደስ ብሎኝ ነው የማከብረው። እንግዲህ ይህንንም ከሴጣን ጋር እኔ አላገናኘውም። ምንም ያየሁበት ነገር የለም። ደስ ብሎኝ ስለማከብር ማለት ነው። እናንተ ደግሞ እስቲ Valentine Day እንዴት እንደምታከብሩ አከባበራችሁንም፣ ልጆች ደግሞ ያላችሁ ግዴታ ልጆቻችንን ጥለን አይደለም የምንዝናናው፣ አሉ ልጆቻችንን የሚቀመጡበትና እኛ ደግሞ የምንዝናናበት ቦታ አንድ ቦታ የሆነ search አድርጋችሁ ሬስቶራንቶች ማግኘት ትችላላችሁ። ብዙ ጊዜ አሁን እዚህ የሆነው አርብ ነው። ስለዚህ ይመስለኛል ነገና ቅዳሜና እሁድ በጣም ይከበራል። ለምን በስራ በምናምን busy የሆኑ ሰዎች ዛሬ ቅዳሜና እሁድ ነው የሚያከብሩት። እና እናንተም ቅዳሜና እሁድ ከልጆቻችሁ ጋር ወጥታችሁ ፈታ በሉ። ለምን ልጆቹን የት አድርጌ ልጆቹን ለማን ሰጥቼ ልጆቹን አይባልም። ልጆቹም ከኛ ጋር ወጥተው አሉ። አንዳንድ ሬስቶራንቶች ልጅን accept የሚያደርጉ ለልጅ መጫወቻ አለ፣ እኛ ደግሞ ፈታ የምንልበት አለ። ልጅ የሚጠብቁ አሉ፣ ልጆቻችን እንዳይጎዱ ልጆቻችን የሚበሉበት ምናምን ምናምን ሁሉ ነገር አለ። ያንን search አድርጋችሁ አግኝታችሁ ብትዝናኑ እኔ ደስ ይለኛል። እኔ Valentine Day ን አከብራለሁ። አሁን እንደውም ልወጣ ነው። በጣም አመሰግናለሁ። እንግዲህ Valentine Day እናንተ ጋር እንዴት እንደሆነ ጻፉልኝ። እንዲነሳ የምትፈልጉት ርዕስ ካለ አሳውቁኝ። እኔ እንግዲህ ራሴ ይጠቅማል ሀሳቤ share ባረግ፣ እኔ በ share በማድረግ በጣም የማምን ሰው ነኝ። በጣም በመነጋገር የማምን ሰው ነኝ እና ስህተትም ካለኝ ጻፉልኝ፣ ደስ ይለኛል። እና ማንንም ለማስቀየም ማንንም ለመንካት ሳይሆን እኔ ራሴ ደስ ብሎኝ ስለማከብር፣ እናንተስ Valentine Days እንዴት ነው? የኔ አመለካከቴ ትክክል አይደለም። ያው ሰው አይደለን፣ አንዳችን ጥሩ ነው እንላለን፣ አንዳችን መጥፎ ነው እንላለን፣ አንዳችን የተመቸን አንዳችን አይመቸንም። So ስለዚህ እስቲ የ Valentine Day ን ትርጉሙንም ጻፉልን። አንዳንድ ሰዎች አላችሁ እዚህ ውስጥ እጠብቃለሁ እና መልካም Valentine Day ላለሁኝ። መልካም ምሽት። አመሰግናለሁ።